ጤና ይስጥልን የዋዜማ የፖድካስት ስርጭት አድማጮች፣ ምዕራፍ 1 የተሰኘው የዋዜማ ራዲዮ ዝግጅት ላይ ደርሰናል። ይህ ፕሮግራም በመጽሐፍትና በጸሐፍት ላይ ያተኩራል። ለዛሬም ኩርፊያ የሸፈነው ፈገግታ የተሰኘ ግለ ታሪክ መጽሐፍን እንቃኛለን። ከፕሮግራማችን ጋር ለጥቂት ደቂቃዎች አብራችሁን እንድትቆዩ የምጋብዘው አርጋው አሸኔ ነኝ። ኩርፊያ የሸፈነው ፈገግታ 344 ያህል ገጾች ሲኖሩት የጽሑፍ መደቡም ግለ ታሪክ ነው። በኢትዮጵያ የህትመት አውድ ውስጥ ከቅርብ ጊዜ ወዲህ ግለ ታሪኮች የበለጠ የህትመት ብርሃን እያዩ ያሉበት ዘመን ከመሆኑ አንጻር የስዩም ወልዴ ኩርፊያ የሸፈነው ፈገግታ ምንም እንኳን ከተጻፈ ከ17 ዓመታት በላይ ቢያስቆጥርም የማታ ማታ ወደ አንባቢያን እጅ ደርሷል። በ2002 ዓመተ ምህረት ስዩም ወልዴ መጽሐፉን በሶስት ምዕራፎች ከፍሎታል። ደማቁ ጠዋት፣ መንገዳማው ረፋድና ያልጠረረ ቀትር በሚል የ50 ዓመታት የህይወት ጉዞውን ለአንባቢያን ይጠቅማሉ፣ ዋጋ አላቸው ባላቸው ጉዳዮች ላይ ያለፈበትን ውጣ ውረድና ሙያዊ ህይወቱን ከሽኖም አቅርቧል። ስዩም ወልዴ ይህንን መጽሐፍ ጽፎ ወደ አንባቢያን ባያደርስ ኖሮ የስዩምን ልብ በኩራት ስለሚሞሉት ያለፈባቸው የህይወት አጋጣሚዎች ማናችንም ቢሆን የምናውቅበት አንዳችም እድል ያለ አይመስልም። ስዩም ጋዜጠኛ፣ የሥነ ጥበብና ታሪክ ተመራማሪ እንዲሁም ሰዓሊ ነው። በፈታኝ የልጅነት ጊዜው የዕለት ኑሮን ለማሸነፍ የገባበትና ታላቅ ወንድሙ ያስተማረው የልብስ ስፌት ሙያ ስዩምን እስከ ጎልማሳነቱ ተከትሎታል። በ1959 ዓመተ ምህረት በአፍላ የወጣትነት ዕድሜው ወደ ጋዜጠኝነት የተቀላቀለውና ለ4 ዓመታት ብስራት ወንጌል ይባል በነበረው ሬዲዮ ጣቢያ ውስጥ ያገለገለው ስዩም በዚያን ጊዜ ስለነበረው የጋዜጠኝነት ቆይታው እንዲህ ሲል ያውጋል በመጽሐፉ። ሁለተኛው የጋዜጠኝነት የመስክ ጉዞ ወደ አሰብ የተላኩበት ጉዞ እንዲሁ የማይረሳኝ ነው። የአሰብ የነዳጅ ማጣሪያ በሶቪየት መንግስት ተሰርቶ ሲመረቅ አማኑኤል በረከት የሚባለው የሥራ ባልደረባዬና እኔ በፋብሪካው ፕሮጀክት አስተዳደር ወጪ ነበር የተላክነው። ጉዟችን በአውቶቡስ ሲሆን በመለስተኛው አውቶቡስ ውስጥ የተሳፈርነው ሁለታችን ብቻ ነበርን። የደንከልን በረሃ አቋርጠን አሰብ ደረስን። በማግስቱም በምረቃው ስነ ስርዓት ላይ ተገኝተን ሁኔታውን ለመዘገብ ስንሯሯጥ ያንን ጡንቸኛ ክንድ የሚጠይቀውን የናግራ ቴፕ ሪኮርደር ተሸክሜ በመጀመሪያ የፕሮጀክቱን ማናጀር ቀጥሎም የንግድና ኢንዱስትሪ ሚኒስትር የነበሩትን ንግግሮች ከቀረጽኩ በኋላ በሶስተኛ ደረጃ የሶቪየት አምባሳደርን ንግግር ለምልክት ያህል ቀርጬ ከክብር እንግዶቹ በስተኋላ በኩል ዞሬ የመጨረሻውን ተናጋሪ የንጉሠ ነገሥቱን ድምፅ ለመቅረጽ በሚያመቸኝ ሁኔታ ለመዘጋጀት ወደ መንበሩ ስጠጋ ከኋላዬ ትከሻዬን አንድ ነገር ጨምድዶ ያዘኝ። ዞር ብዬ ሳይ አንድ የክብር ዘበኛ መለዮ ያደረጉ የተሸመለለ ብልጽ ግሪዝ ያላቸው ጠብደል የእልፍኝ አስከልካይ ነበሩ። ለመሆኑ ይህንን ምንጣፍ ልትረግጥና ወደዚያ ልትቀርብ ነው የምትፈልገው? ብለው ገፍትረው ወረወሩኝ። ለጊዜው ሐዘን ቢሰማኝም ተልእኮዬን ከግቡ ለማድረስ ዋናው ግዴታዬ ነበርና የንጉሠ ነገሥቱ ንግግር ለመቅረጽ ወደ ቀድሞ ስፍራዬ ለመመለስ አሰብኩ። ግን የማይሳካ ነበር። እልፍኝ አስከልካዩ መኮንን ዞር ሲሉ ለመመለስ ወሰንኩኝ። የአምባሳደሩ ንግግር አልቆ ንጉሠ ነገሥቱ የሚናገሩትን ወረቀት ይዘው ንግግር ቀራጮች እንደሚጠብቁ ሳስተውል ተስፈንጥሬ ዘልዬ ወደ መንበሩ ቀረብኩኝ። ንግግራቸውንም በሚገባ ለመቅረጽ ቀረብ ማለትም ነበረብኝ። እልፍኝ አስከልካዩ የሳሳለትን የመጀመሪያ ደረጃ ምንጣፍ ሳይሆን በሶስተኛ ደረጃ ላይ የሚገኘውን የንጉሠ ነገሥቱን ወንበር ካረፈበት ምንጣፍ ላይ ቆሜ ንግግራቸውን በሚገባ ቀረጽኩ። በቀረጻው ወቅት ዞር ብዬ ሳይ የቤተ መንግስት ዜና ወኪል የሚባለው ጋዜጠኛ ወደ 3 ሜትር ያህል ርቆ በጉልበቱ ተንበርክኮ ቴፑን ደግኖ ሲቀርጽ አየሁት። ከልምዴ እንደዚህ አይነት የአቀራረጽ ዘዴ ምንም ፋይዳ እንደሌለው ባውቅም የፈራውን ፈርቶ ይሆናል በሚል ስጋት አደረብኝ። ባሻገር ከአማኑኤል በረከት ጋር አይን ላይን ተያየን። የደረሰብኝን ግፍትሪያና የወሰድኩትን እርምጃ ከሩቅ ያይ ኖሮ ሳቅና ፈገግታ ፊቱ ላይ ሞልቶ አየሁት። እኔም ከፍርሃቴ የተነሳ ንጉሠ ነገሥቱ ንግግራቸውን እንደጨረሱ ከዛች ስፍራ መነቃነቅ ፈራሁኝ።
በ1962 የቀድሞ የሶቪየት ኅብረት መንግስት ቀደም ሲል ይሰጥ የነበረውን ከ20 የማይበልጥ የውጭ ትምህርት ዕድል ወደ 100 ሲያሳድግ ይህን ዕድል ካገኙት ጋር ሆኖ ወደ ሞስኮ ተጓዘ። ስዩም በሞስኮ ቆይታው ከዚያ በልጅነቱ የኑሮ ውጣ ውረድ ፈተና ያለፈበትን ዘመን ተሻግሮ የረጅም ጊዜ ህልሙን ለማሳካት ዕድል ያገኘበት ጥሩ ጊዜ ነበረ። ሞስኮ በነበረበት ጊዜ በነበረው የትምህርት ጥራትና በዚያ ያሉ ተማሪዎች በኢትዮጵያ የቅድመ አብዮት የተማሪዎች ፖለቲካ ላይ ሲያደርጉ የነበሩትን ጥረትም በመጽሐፉ ላይ ያወጋናል። እዚህም እዚያም ለመማር እድል ባለማግኘቴ የሶቪየት ኅብረትን የትምህርት አሰጣጥ ከሌላ ሀገር ጋር ለማነጻጸርና ለማወዳደር አልችልም። ይሁን እንጂ በራሱ ብዙ ውስጣዊ ችግሮች እንዳለው መካድም አያስፈልግም። ማንኛውም ስርዓተ ትምህርት ውስጥ በተለይ ከፍተኛ ትምህርት ተቋሞች ውስጥ የሚማረው ተማሪው ራሱ ነው። በጎና ክፉውን፣ ጠቃሚና ጎጂውን፣ አስፈላጊና አላስፈላጊውን፣ ጠንካራና ደካማውን ለይቶና በጥሮ በመገንዘብ ዕውቀትን ዋጋው የሚያደርገው እርሱ እንጂ የትምህርት ተቋሙና የምሁሩ ችሎታ ጥንካሬና ጥራት ብቻ አይደሉም። ስለ ሕክምና፣ የተፈጥሮ ሳይንስና ኢንጂነሪንግ ትምህርት አይነቶች ምንም ባልናገር ደስ ይለኛል። ስለ ማህበራዊ ሳይንስ ግን ብናገር እወዳለሁ፣ የተሰለፍኩበት ነበርና ሲል መጽሐፉ ላይ ይጠቅሳል። በ1967 ዓመተ ምህረት ወደ ሀገር ቤት ተመልሶ በተለያዩ ኃላፊነቶችም አገልግሏል። በ1967 የሰዓሊያን ማህበርን እንዲመሰረትም ጉልህ አስተዋጽኦ አድርጓል። ስዕል መሳል ተሰጥኦ ቢሆንም ወደ አደባባይ የሚወጣ ስዕል የሳለው ግን በሞስኮ የተማሪዎች ማህበር ለገንዘብ ማሰባሰቢያ እንዲረዳ ባቀረበው ስዕል የበለጠ ሙያውን እንዲወደውና ከጋዜጠኝነቱም የበለጠ ወደ ስዕሉ እንዲያዘነብል ገፋፍቶታል። በወቅቱ አብረውት ስለነበሩ ሰዓሊያንም እንዲህ ሲል ያትታል። ከሞስኮ ከመጣው ከአንድ ወር በኋላ ከወጣት ሰዓሊዎች ጋር ተገናኘሁ። ከነዚህ ወጣት ሰዓሊዎች አንዱ በ1966 ዓመተ ምህረት ከአዲስ አበባ ስነ ጥበብ ትምህርት ቤት የተመረቀው እሸቱ ጥሩነህ ነው። ከዚህ ወጣት ሰዓሊ ጋር ያስተዋወቀኝ ቀደም ብዬ የማውቀው በብሔራዊ ቲያትር ተቀጥሮ ይሰራ የነበረው ታደሰ መስፍን ሲሆን የመተዋወቂያችን ስፍራ በቲያትር ቤቱ ፏየ ላይ ነው። ታደሰ መስፍንን ደግሞ ያወቅኩት በ1964 ዓመተ ምህረት ለእረፍት ወደ አዲስ አበባ በመጣሁበት ጊዜ ነው። መምህሩ የነበረው ሰዓሊ ገብረ ክርስቶስ ደስታ ስለ ታደሰ እጅግ ከፍተኛ አድናቆት እንዳለውና ለወደፊቱም ተስፋ የሚጥልበትና የሚኮራበት ወጣት እንደሆነ ስለገለጸልኝ የወጣቱ ሰዓሊ የወደፊት እድል በከፍተኛ ትምህርት ታንጾ እንዲጎለበት ብዙ አስጨንቆኛል። ከእረፍት ስመለስ የወጣቱን የትምህርት መረጃዎች ይዤ ሄጄ የከፍተኛ ትምህርት እድል እንዲሰጠው ባደረግኩት ጥረት ተሳክቶልኝ ወደ ሞስኮ መጥቶ እንዲማር ግብዣውን ብልክለት መልስ የከለከለኝ ሰው ነው። በኋላ እንዳወቅኩት ለራሱ የተከበሩ ምክንያቶች ነበሩት። ይሁን እንጂ የነበሩበትን ችግሮች ሁሉ ተወጥቶ በ1970 ዓመተ ምህረት ወደ ሶቪየት ኅብረት ሄዶ ትምህርቱን ቀጥሏል። ትምህርቴን ጨርሼ ከተመለስኩኝ አንስቶ እስከ መሄጃው ድረስ በቲያትር ቤቱ ወደ ነበረው ስቱዲዮ አልፎ አልፎ ብቅ በማለት ስራዎቹን እመለከት ነበርና በመጣሁበት የመጀመሪያዎቹ ሳምንታት በዚህ አይነቱ ጉብኝት ነው ጊዜን ከወጣት ሰዓሊ እሸቱ ጥሩነህ ጋር የተዋወቅኩት። ስዩም ወልዴ ይህን መጽሐፉን በ1985 ዓመተ ምህረት በህመም አልጋ ላይ በዋለበት ጊዜ ነበር የጻፈው። ጽሑፉን ለማሰናዳት የተለያዩ ሰዎችና ቤተሰቦቹ ተባብረውታል። መጽሐፉን ከ17 ዓመታት በኋላ ሲታተም ስዩም ወልዴ በሕይወት አልነበረም። የስዩም ወልዴ ታሪኮችና አጠቃላይ መጽሐፉ የበለጠ ተነባቢነቱን የሚያጎላ የአርትዖት ስራ ቢያገኝ ኖሮ የበለጠ የተዋጣ ይሆን ነበረ። ስዩም በንጉሱ ዘመን የነበረውን የመደብ ልዩነት፣ የመሳፍንትና የመኳንንቱን አይነኬነት ከጣፋጭ የልጅነት ገጠመኞቹ ጋር እያዋዛ ያወጋናል። መሃል ፒያሳ ከሀገረ ጉራጌ በ19ኛው ክፍለ ዘመን መግቢያ ወደ አዲስ አበባ ፈልሰው በመጡ ቤተሰቦች የሚወለደው ስዩም ከዘመኑ የባለጸጋ ልጆች ጋር ወደ ትምህርት ቤት ገብቶ ለመማር መራር ዋጋ ከፍሏል። ሐኪም ወርቅነህን ወደ ትምህርት ቤት እንዲገባ ላደረጉለት ውለታ ምስጋናውን አልሸሸገም። ከስዩም ወልዴ ራምሴ የሚስተካከሉ ሌሎች ግለ ታሪኮች እንደሚኖሩ አንጠራጠርም። ስዩም ታሪኩን ጽፎ እንዲያልፍ ያደረገው አንዱ ምክንያት በልቡ ሊደርስበት የተመኘውን መንገድ በፈለገውና በተመኘው ጊዜ ባለማሳካቱ ጸጸት ገብቶት ይመስላል። የገለልተኝነትና እኔ ያልኩት ካልሆነ ባህሪውንም አልሸሸገም። ከዝቅተኛው የህብረተሰብ ክፍል ወጥቶ የደረሰበት ደረጃ ደግሞ የስዩም ዋና የኩራቱ ምንጭ ነው። ስዩም በኖረባቸው ዓመታት የልቤን ብርሃን አውጥቼ ማሳየት አልቻልኩም ብሎ ይጸጸታል። ለዛም ይመስላል ኩርፊያ የሸፈነው ፈገግታ ሲል መጽሐፉን የሰየመው። ጸሐፊው በሕይወት ባይኖርም መጽሐፉን ለህትመት እንዲበቃ ላደረገው የኢትዮጵያ ደራሲያን ማህበርና የአርቲስቲክ ማተሚያ ቤት ምስጋና ማቅረብም ተገቢ ነው። እንግዲህ የዕለቱ የምዕራፍ አንድ መሰናዷችን ይኸው ነበረ። እስካሁን አብሬያችሁ የቆየሁት አርጋዋሽ ነኝ። ኩርፊያ የሸፈነው ፈገግታ የስዩም ወልዴ ራምሴን መጽሐፍ አግኝታችሁ እንድታነቡት እንጋብዛለን። ለዛሬው ጤና ይስጥልን።